ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ናሁ ወቅታዊ ነው። ዛሬ አንድ ታላቅ እንግዳ ከካናዳ ይዤ መጥቻለሁ። ተክለ ሚካኤል እንኳን ደህና መጣልኝ።
እንኳን ደህና ቆየኸኝ ስለሺ።
እኔና ተክለ ሚካኤል የዛሬ 20 ዓመት ነው የተገናኘ ነው። እሱም ከሀገሩ ከወጣ 20 ዓመት ሆኖታል። በ20 ዓመቱ መምጣቱ ነው ወደ ሀገሩ የተገናኘንበት አጋጣሚ ነው። ዛሬም እዚህ እንዳገኘው ለእናንተ ይዤ ለመቅረብ ያደረገኝ ሚያዝያ 8 ወይም 9 1993 ዓመተ ምህረት የዛሬ 20 ዓመት ተክሌና ጓደኞቹ የሚመሩት የአዲስ አበባ ዩኒቨርሲቲ ተማሪዎች የ6 ኪሎ ተማሪዎች አመፅ አድርገው ነበረ። እዛ አመፅ ላይ እኔ ኢትዮጵያ ቴሌቪዥን ሪፖርተር ሆኜ ዜና ለመስራት ሄጄ ነበር። ያ ዜና በእኔም ሕይወት ሆነ በሙያዬም ብዙ ጊዜ የምጠቅሰው ነው። ግን የዛን ዘመን ዋነኛ ተዋናዮች አግኝቼ አውርቼው አላውቅም እና በሱ ዙሪያና በሌሎችም ዙሪያ እናወራለን። ነገሩ ምንድን ነው? ከቢሮ የአዲስ አበባ ዩኒቨርሲቲ የ6 ኪሎ ካምፓስ ተማሪዎች አመፅ ላይ ናቸው የሚል ዜና ጥቆማ መጣና ያን ዜና እንድሰራ እኔ እመደባለሁ። 6 ኪሎ ዩኒቨርሲቲ በር ላይ ስንደርስ ዩኒቨርሲቲው ዝግ ነው። ፖሊሶች ዘግተውታል። እነ ተክሌ ከኋላ አሉ። በጣም ብዙ ተማሪዎች አሉ። ለመግባት ስል በፍጹም መግባት እንደማንችል ነገሩን። ምን ይሻላል ብለን ስንጠይቅ አንድ ጀማል የሚባል የአዲስ አበባ ፖሊስ ምክትል ኮሚሽነር ነበር። ታስታውሰዋለህ?
ወሎዬ።
ወሎዬ ነው፣ ታጋይ የነበሩ ሞተዋል። አሁን እሳቸው እንደ ሞቱ ሰምቻለሁ። እሳቸውን አስፈቅድ የሚል ነው። እሳቸውን ላስፈቅድ ወያኔ DX፣ ወያኔ የምትባለው DX ውስጥ ድባብ ፊት ለፊት ቆመዋል እና እዛ ላስፈቅድ ሲሄድ ነው በጣም interesting የሆነ ነገር የሰማሁት። ኒታ ባላ የምትባል የቢቢሲ ጋዜጠኛ እሷ ገብታ ለቃለች፣ ኦንላይን በኢንተርኔት ምናምን ነገር ለቃለች እና ያ ደም ምናምን ታይቷል፣ የእናንተ ደም፣ እሷን ለምን አስገባችሁ ብለው ይቆጡና አቶ ጀማል አሁን ለማስተባበል እንዲመች የኢትዮጵያ ቴሌቪዥን ጋዜጠኞች መጥተዋልና ይግባ፣ ግን እዛ 502 ሶስተኛ ፎቅ ያለው ደም እንዳይቀረጽ አጽዱት ይላሉ።
ጋዜጠኛ ነበረች።
እኔ ደግሞ ያው ትናደዳለህ ማለት እኔ አስተባባይ ነኝ፣ የኢትዮጵያ ቴሌቪዥን አስተባባይ ነው፣ የኛ role የኛ ሚና ማስተባበል ነው መሆን ያለበት በሚል ተናድጄ ያ አራተኛ ፎቅ ሶስተኛ ፎቅ ያለው ደም ሳይጠረግ እንትን ልበል ብዬ ልቅረጸው ብዬ ነው ስገባ፣ ተማሪው ደግሞ አትገባም።
ልክ ነህ። Because አመሰግናለሁ። በነገራችን ላይ ስለሺ ልክ ነህ። የተማሪዎች ደግሞ በጣም ከፍተኛ የሆነ ምሬት ነበራቸው ወይ ነበረን። የኢትዮጵያ ቴሌቪዥን፣ ሬዲዮ እውነቱን አይዘግቡም ወይ አዛብተው ነው የሚዘግቡት። ተማሪዎች ተገለው ተደብድበው I remember አንድ ጊዜ እዛ ጊዜ አንድ ዶክተር የሆኑ የተወሰኑ ተማሪዎች ጭረት ነገር ደርሶባቸዋል ምናምን ብሎ ነው ለምሳሌ ሲዘገብ ማለት ነው። ስለዚህ ምንም አመኔታ አታችሁ ነበረ ወይ ቴሌቪዥኑ በዛ ሰዓት ላይ? And በዛ ምክንያት I remember በጣም እንደውም ሊሰብሩ ካሜራ ተቀበለው ሁሉ ሊሰብሩ የተወሰኑ ተማሪዎች ሲታገሉ ሲጥሩ ነበር የዛን ጊዜ። በኋላ ላይ አንተ I remember በጣም ለመንከን፣ በቃ የፈለገ ይምጣ፣ በቃ እኔ ስራዬን እለቃለሁ በህይወቴም በተአምር ብለህ ቃለ መሃላ ገባህ። እና በዚህ አጋጣሚ እኔም ሁሌ አመሰግንሃለሁ። Actually ኢሳትን በነበርኩ ሰዓት በተለያዩ አጋጣሚዎች አደንቅ አመሰግንህ ነበረ እና full circle ሰራን፣ ይኸው ተገናኘን አሁን።
በእውነት እሱ ነው ደስ የሚለው ነገር እና እኔ የኢትዮጵያ ቴሌቪዥን የኢትዮጵያ ሕዝብ ንብረት ነው ብዬ ነው የማምነው። አሁንም የነ ጥላሁን ግዛው የተማሪዎች አመፅ ፊልሞች አሉ እኔ ያየኋቸው እዛ ከገባው በኋላ የእናንተም ፊልም የእናንተም ደም መቀረጽ አለበት ነው የኔ እምነት የነበረው። እኔም ደግሞ 85 ዓመተ ምህረት ቡትሮስ ጋሊ መጥተው ለምን ኤርትራን ሰጡ ብለን እኔ ያኔ ተማሪ second year ተማሪ ነበርኩኝ እና ወጥቼ ደብድበን ከገቡ ተማሪዎች መካከል ነን።
ተማሪ ነበር ከአንተ?
ያኔም የአዲስ አበባ ፖሊስ መግለጫ ነው እንጂ የተነበበው የኛ ደምና የኛ ጉስቁልና አልታየም።
እንደውም ደርግ አንድ ሰው ተገሏል፣ እሱም ደርግ ነው አይነት የሚል የደርግ የነበረ ነው።
የደርግ የነበረ ተስፋሁን የሚባል ልጅ።
ወርቋ የሚባል ልጅ ነበር።
ተስፋሁን የሚባል አዎ።
የደርግ ነፍስ ያው ነፍስ አይደለም።
እና ያ ዜና ደሙ እየታየ ተላለፈ። Actually credit ኡን የምሰጠው ለወይዘሮ ሶሎሜ ነው። ያኔ እሷ ሰሎሜ ታደሰ ስራ አስኪያጅ ነበረች።
ሰሎሜ ታደሰ ነበረች።
እሷ አይታ መጥፎ መጥፎ የሚዘገንነውን part አውጥታ ይሄ ይሄ ይግባለች።
ጥሩ ዜና ሰራው። ያኔ አንተ ነበርክ፣ ፋሲል ነበር፣ ሞገሴ የሚባሉ ፕሮፌሰር ሞገሴ።
ልክ እሳቸው I think sabbatical ላይ ለቀው ኃይሉ አየለ መሰሉኝ፣ ዶክተር ኃይሉ አየለ።
ከዛ በኋላ ነው sabbatical leave የወጡት ሞገሴ።
ኃይሉ አየለ ምክትል እንትን academic vice president ነበሩ።
ይሆናል።
ኃይለስላሴ ወልደ ገሪማ የአስተዳደር ምክትል ፕሬዚዳንት ነበሩ። I think የዛ ጊዜ እነሱ ነው ማስታወሳቸው።
እና አየር ላይ ዋለ ደማችሁ።
እንደለወጠውም እኮ የዛ ዜና መሰማት ሮብ ቀን መሰለኝ።
የእሱ ዜና
I think በጣም ብዙ ዩኒቨርሲቲዎችን ነው፣ ጅማ፣ I think ሀሮማያ፣ even መቀሌ ዩኒቨርሲቲ ራሱ ብዙ ተማሪዎችን ከዛ በኋላ እንትን አለ፣ ቀሰቀሰ።
እና ጥሩ ነበር። እኔ I mean ሚዲያ ይሄ የ watchdog ባህሪ አለው፣ መኖር አለበት። መንግስት የሚሰራውን አንድ ወረዳ፣ ወረዳ 8 መሰለኝ፣ ወረዳ 8 ፖሊስ ጣቢያ ነው ዩኒቨርሲቲውን ሳያስፈቅድ፣ ትምህርት ሚኒስትርን ሳያስፈቅድ አጥሩን ሰብሮ የገባው። ስጠይቃችሁ ምንድን ነው ምክንያቱ ስንል I think አስፈላጊ ነው። ሁለት የደህንነት አባላት እናንተ ስብሰባ መካከል ይገኛሉ። ተጠራጠራችኋቸው፣ ID ጠየቃችኋቸው፣ መታወቂያ።
ተማሪው በዛ ሰዓት ብልጥ ነው right አብዛኛው፣ እና ከግቢ ከወጣን ዙሪያውን ከበዋል። ፌዴራል እንደሚከሰክሱ እንትን የታወቀ ነው። ስለዚህ እንደሚከተክቱ ነው።
እንደሚከሸክሿቸው።
እንደሚከሸክሹ ነው። ከዛ ስለዚህ ተማሪው ውስጥ ሆኖ ነው መፈክር የሚያሰማው፣ ተቃውሞውን የሚገልጸው በሰላማዊ መንገድ ነው። በጣም በጥንቃቄ even አበባዎች እንኳ እንደው ለመርገጥ በጣም ተጠንቅቆ ነበር right ላለመርገጥ። And የእነዚህ ሁለት ፖሊሶች ግን እንደሰማሁት፣ እኔ አልነበርኩኝም፣ ሲነግሩኝ ተማሪዎቹ እንውጣ፣ ወደ ውጭ እንውጣ ይላሉ right because once ከግቢው ከወጣ ህገወጥ ነው ተብለህ ትመታለህ። እና የተወሰኑ ተማሪዎች ተጠራጠሩ፣ እንዴ ምንድን ነው እነዚህ ሰዎች እንውጣ እንውጣ የሚሉት አሉ። እና just ይዘዋቸው ሲፈትሹ የፖሊስ መታወቂያ፣ ሲቪል የለበሱት ግን የፖሊስ መታወቂያ actually ተገኘ። Actually አንደኛው መታወቂያ በኋላ እኔ ራሴ አግኝቼው ነበረ። እኔ ጋር ነበረ፣ የት እንዳለ አላውቅም። Locker ኤ ውስጥ ተቆልፎ ወጣሁኝ። የዛን ጊዜ እንደወጣው ቀረሁኝ። እና በዛ ምክንያት ነው ልክ እነሱ ሲያዙ ፖሊስ እንዳልከው ሰብሮ ገባና ግቢውን
ሰብሮ ገብቶ እናንተ መከሽከሽ ጀመረ። I think ከዛ በኋላ በማግስቱ ወይዘሮ ገነት ያኔ የትምህርት ሚኒስትር ነበሩ። ቢሮአቸው ጠሩን። ይገርምሃል፣ እዛ ቢሮ ላይ ሶስተኛ ፎቅ እሳቸው ቢሮ ሆነን ቁልቁል አመፁ በጣም ተባብሶ መጣ።
በሳምንቱ።
በማግስቱ በ10 ሚያዝያ 10፣ በማግስቱ 9 እናንተ ያናርጋችሁ ሚያዝያ 10 ማታ እሳቸው ጠሩንና ያንን አይተዋል ነው፣ ምን ነው ልጄ አንተ ደም አሳይተህ አለማያ እንዲህ ብሎ አደረ፣ ጅማ እንደዚህ ብሎ አደረ፣ መቀሌ እንዲህ ሆኖ አደረ። እኔ I mean ሚዲያው አንድ የወረዳ 8 ፖሊስ የሰራውን ስህተት ሲሸፍን መኖር አለበት ብዬ አላምንም። ዋና ዋናውን ነገር አለቆቼ ናቸው መናገር ያለባቸው። እኔ ግን እንደ ሪፖርተር ስናገር ብዬ እሳቸው ቢሮ ሆነን ሁለት ክላሽ የያዙ ልጆች፣ ፎቅ ላይ ክላሽ የያዙ ልጆች አምጥቶ ክላሹን ይፈጠፍጡታል።
ብዙ ጊዜ ቲቪ ላይ ይተላለፋል። እሷ እንዲህ ሲሰብሩ
I think እሱ አሁንም ያለ ይመስለኛል። ቴሌቪዥን archive ቢኖርና የእናንተን ያኔ የነበረውን ነገር አብሮኝ ቢኖር በጣም ደስ ይለኝ ነበር።
ከላይ አንተ የቀረጽከው መሰለኝ።
እኛ የኔ ካሜራማን ነው የቀረጸው። ወይዘሮ ገነትም እልህ ውስጥ ገብተው አጓጉል ነገር ይናገሩ ነበር። In the camera recorded ነው። እና ይሄ ነው ታሪካችን። I mean ለምን ያ ነገር ተላለፈ፣ እንዴት ደም ታሳያላችሁ የሚል ከወቅቱ ከነበሩት ከኢህአዴግ ከእነ አቶ በረከት በኩል ትልቅ ግፊትና ቁጣ ነበረ።
አንተም ሰሎሜም I think
ጥርስ ውስጥ ገብተናል።
ሰሎሜ እያለች የተወሰነ ነጻነት ነበረ መሰለኝ አለ ኢትዮጵያ
ጥሩ ነጻነት ነበረ። I think ጥሩ ነጻነት ነበረ።
ሌሎች ጋዜጠኞችም ይሄን ምስክርነት ይሰጣሉ።
አዎ፣ እሷ በትንሽ ደሞዝ ለውጥ ለማምጣት ትተጋ የነበረች ናት። ግን ያኔ የነበረው የኢህአዴግ ባህሪ የሚፈቅደው ነገር አይደለም። የእነ አቶ በረከት ባህሪ even ዜና ክፍል ደውሎ የዜና order ለምን ይሄኛው ከፍ አለ፣ ለምን ይሄኛው ዝቅ አለ ብሎ እስከ መጠየቅ ይደርሱ ነበር።
Still እስከ ምርጫ 97 ድረስ ግን ይሻል ነበር መሰለኝ አለም። ከምርጫ 97 በኋላ ጭራሹን እኮ ድፍንፍን አለ፣ ባሰ መሰለኝ።
ባሰ። እኔም ወጣሁ ያኔ።
አንተም ወጣ።
97 ታህሳስ ላይ ለቅቄ ወጣሁ።
ወጣ። Okay።
እንዴት ነህ ታዲያ?
አለሁ ይመስገነው።
አንተም ሸበቶ ሆነሃል፣ እኔም በረሃ ሆኛለሁ።
ሸበትን 20 ዓመት ስንት ነው? የዛን ጊዜ ካስታወስክ 93 ታህሳስ ላይ የአዲስ አበባ ዩኒቨርሲቲ 50ኛ ዓመት ክብረ በዓል ይከበር ነበር እና ጌትነት እንየው ይመስለኛል ከ theatrical art department ተማሪዎች ጋር ያዘጋጀው 50 ዓመት ስንት ነው የሚል የአዲስ አበባ ዩኒቨርሲቲ የ50 ዓመት ታሪክ አብዮቱ ምናምን የተማሪዎችን እንቅስቃሴ ድራማ ነበር እና 20 ዓመት ስንት ነው የሚል ድራማ እንደርሳለን ማለት ነው። ቲያትር
እውነት ነው። በ20 ዓመት አንተ ግን ደህና ነህ። ከመላጣ ሽበት ይሻላል መሰለኝ።
መላምጣ ማለት ነው።
መላምጣ ነው እሱማ። ሽበትም ሺህ ውበት ነው።
ሺህ ውበት ይላል።
ሸበቶና በራ መንገድ ላይ ተገናኙ አሉ።
ተገናኙ።
ይሄን ጥጥ ተሸክመ ወዴት ነው የምትሄደው? መዳመጫ ፍለጋ።
ፍለጋ ነው አለ። ያ የኛ ሰው።
Good፣ ጥሩ ነው።
Of course.
በየትኛውም እንትን ጤነኛ ሆኖ መኖርና መገኘት በጣም ትልቅ ነገር ነው።
መገኘት በህይወት መኖር። በዚህ ባለፉት 20 ዓመታት ብዙ ያጣናቸው ሰዎች አሉ። And ይህን ለውጥ ልበለው I think ለማየት ጅማሮን ለማየት ነው።
አዎ፣ I mean የኛ ትውልድ I don't know እድለኛ ነው ወይስ እድለኛ አይደለም የሚለውን ነገር transition ላይ ነው፣ ሽግግር ላይ ነው የመጣው የኛ ትውልድ። ትውልዳችን በደርግ ጊዜ ነው። ብዙውን ትምህርት እኔ በደርግ ጊዜ ነው የተማርኩት። ለዩኒቨርሲቲ ስገባ በኢህአዴግ ነው። እኔ ግንቦት 83 ማትሪክ ወስጄ፣ ግንቦት 80፣ ሚያዝያ 83 ወስጄ ግንቦት 83 ኢህአዴግ መጣ። ዩኒቨርሲቲ የጀመርኩት በእንትን ነው። በዛ በደርግ ስብዕና ስነልቦና መተን the whole system ኡ ሲቀየር፣ ኢህአዴግ ሲቀይረው ሰለባ የሆነ ትውልድ አለ እና ብዙ ጊዜያችንን በትግልና በእንትን ነው የኖርነው።
በኢህአዴግ ነው።
ብዙ ብዙ ታጋዮች አሉ በእኛ batch የነበሩት እና
Because የአገሪቱ እንትን ይሄ አገሪቱን define የሚያደርገው ርዕዮተ ዓለምም ተቀየረ አይደለም። ከዛ በፊት የነበረው ህብረተሰባዊት ኢትዮጵያ፣ ይሄ ኮሚኒዝም፣ ሶሻሊስት ኢትዮጵያ የሚል ነበር የደርግ የሚከተለው ፍልስፍና። ኢህአዴግ መጣና ደግሞ ይሄ ብሔር ብሔረሰቦችን፣ ኢትዮጵያ የብሔረሰቦች እስር ቤት ነች የብሔር ብሔረሰቦች የሚለው ርዕዮተ ዓለም መጣና አገሪቱም መጀመሪያ በሽግግር መንግስቱ፣ ከዛ በኋላ ደግሞ አሁን ባለው ህገ መንግስት የዛሬ 5 ዓመት በጸደቀው ስራ ላይ በዋለው በብሔር ተከፋፈለች። Right? In fact የሽግግር መንግስቱ ሰዓት እንደውም ክልል አንድ፣ ክልል ሁለት ምናምን የሚል ነበር።
ነበር።
ልክ አሁን ይሄኛው ህገ መንግስት ሲመጣ ግን የአማራ፣ የኦሮሞ ሲባል እና completely ቀደም ሲል ከኖርንበት የፖለቲካ አስተሳሰብ ርዕዮተ ዓለም የተለየ ነገር ተጫነብንና በተለይ ለከተማ ለተወለድነው ላደግነው፣ እኔ የጦር ሰራዊት ልጅ ነኝ። ለጦር ሰራዊት ልጆች ጦር ሰራዊት ውስጥ ኢትዮጵያዊነት በጣም ጠንካራ የሆነ ስሜት አለ። Right? ትግሬውም፣ ኤርትራ፣ ኦሮሞው፣ አማራው ምናምን ያለበት በአንድነት ዩኒቨርሲቲና ብዙ ጊዜ ወታደራዊ ካምፖች፣ ከተማዎች የአንድነት ቋቶች ናቸው ብዬ ማለት እችላለሁኝ። ስለዚህ ይሄኛው ርዕዮተ ዓለም መጥቶ ሲጫንብን እንዳልከው I think ግራ የሚያጋባ ሁኔታ ውስጥ ገባን። በተለያየ ቋንቋ መናገር ጀመርን ያኔ።
እንኳን አገኘው። ኬንያ 4 ዓመት ቆየ።
ኬንያ 4 ዓመት ቆየሁኝ።
ከዛ ካናዳ ገባ።
ካናዳ ገባሁኝ።
አራተኛ ዓመት law school ተማሪ ነበርክ አዲስ አበባ ዩኒቨርሲቲ።
ስሰደድ ስወጣ አራተኛ ዓመት ሁለተኛ ሴሚስተር ላይ አንድ A እና ብዙ F አግኝቼ ነው I think የወጣው የተባረርኩት።
ስትሰደድ። ከዛ ካናዳ ሄደ law ነው ህግ ነው የተማርከው።
እንደገና ጀመርኩኝ እንደ አዲስ። መጀመሪያ first degree ን የ justice studies የሚባል ጥናት አለ። እሱን ተመረቅኩኝ እና ከዛ በኋላ law school ገባሁኝ። ብሪቲሽ ኮሎምቢያ ቫንኩቨር የምትባል ቆንጆ ከተማ አለች። እዛ UBC፣ University of British Columbia የሚባል ገባው። 3 ዓመት law school ጨረስኩኝ። ከዛ በኋላ ኦቶዋ፣ የካናዳ ዋና ከተማ ኦቶዋ ትባላለች። እዛ መጣሁኝ። እዛ just masters በ international humanitarian law ወይንም ይሄ ድሮ የጦርነት ህግ የሚባል አለ አይደለም፣ law of armed conflict የሚባል አለ። በሱ ላይ ማስተር ሰራሁኝ። ከዛ በኋላ የኦንቴሪዮ የሚባለው ክልል በዚህ ሀገር ክልል እዚህ ክልል ነው የምትሉት እናንተ፣ right?
ግዛት። በዛ ግዛት ነው። አዎ፣ ድሮ ጠቅላይ ግዛት ነበር።
ጠቅላይ ግዛት፣ ክፍለ ሀገር፣ province፣ እዛ province ነው የሚባለው።
ጠቅላይ ግዛት ነው ይቀርበዋል።
Yeah, maybe. ኦንቴሪዮ ውስጥ መጣሁ እና የ bar exam፣ እዛ ሀገር የጥብቅና ሙያ የሚተዳደረው የየክልሉ የየራሱ ማህበር አለ የሚያስተዳድረው፣ መንግስት አይደለም license የሚሰጥህ። የማህበር ራሱን የቻለ የጠበቆች ማህበር አለ። So ፈተና አለፍኩኝ። ፈቃድ አውጥቼ ላለፉት 6 ዓመታት በጥብቅና ሙያ ላይ ተሰማርቻለሁ ማለት ነው።
በጣም ጥሩ ጠበቃ ነህ። ዝናህን በጣም ሰማለሁ። ካናዳ ላሉ ኢትዮጵያውያን፣ በተለይ በዛ ጠቅላይ ግዛት ላሉ ኢትዮጵያውያን ትልቅ ስራ እንደምትሰራ ብዙ ሰዎች ለአንተ ይመሰክራሉ።
እንሞክራለን።
እስቲ ስለሱ እናውራ።
ቆንጆ።
እንዴት ነው ሰው ሀገር ላይ፣ እዛ ሀገር ላይ ጠበቃ ሆኖ firm፣ የራስን firm አቋቁመህ መስራት ምን ማለት ነው?
በጣም ጥሩ ጥያቄ የጠየከው። እኔ law school ስገባ አንደኛ እዚህ ሀገር law school ስለነበርኩ ስላልጨረስኩትኝ፣ ሁለተኛ ኢትዮጵያ ብመለስ ይጠቅመኛል በሚል ነው እንጂ to be honest ካናዳ ውስጥ lawyer ሆኜ የካናዳ ፍርድ ቤት ቀርቤ practice አደርጋለሁ የሚል ህልም አልነበረኝም። Because በተለይ በዋነኛነት የቋንቋ limitation አለ። ስለዚህ ከፈረንጆች ጋር accent አለ፣ የተወሰነ I mean ስትገባ የምትሰማውም ነገር አለ ወይ ስለ racism እሱ ገደቦች አሉ።
Dialect ኡ ምኑ Accent አለ።
ስለዚህ ፍራቻ ነበረ to be honest፣ but ግን ደግሞ ወደ ሀገር ቤት ይሄን ያህል ቆያለሁ እመለሳለሁ የሚል ህልምም ነበረኝ። እና anyways እንግዲህ ቀስ በቀስ እየሞከርክ እየወደክ እየተነሳ እየረዱም፣ to be honest Canadians በጣም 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 በዚህ አጋጣሚ ማመስገን እወዳለሁ። ጥሩ ህዝብ ናቸው። በጣም ጥሩ ህዝብ ናቸው። ይደግፉሃል፣ ይረዱሃል፣ አንተ ጥረት ካደረክ ማለት ነው። ስለዚህ ብዙ የ support እንትን አለ፣ ተቋማት አሉ የሚያግዙ የሚረዱ፣ ጠበቆች የሚሆኑ ዳኞች የሚሆኑ ከአንተ በፊት የነበሩትም። So የመጀመሪያው ዓመት 2 ዓመት በጣም challenging ነው፣ ፈታኝ ነው። ከዛ በኋላ ግን በሂደት እየተለማመድከው ልምድ እያገኘህ እያካበትክ ነው እየተሳሳትክ እያረምክ ትጓዛለህ። I think አሁን at this time I think በደንብ established ሆነናል። In fact ከኔ በኋላ ሌሎች ጓደኞቼም ጠበቆች እየበዛን ነው። Actually አሁን እኔ ከመጣሁ በኋላ።
አበሾች።
አበሾች። ከኔ በፊት አንድ ነበረ አቶ ዳንኤል ደጋገው የሚባል ሰው። አሁን ከኔ በኋላ ግን ብዙ እየበዛን ነው። Actually የሚቀጥሉት 2-3 ዓመታት ደግሞ ብዙ ብዙ አበሾች እንበዛለን። እየበዛን ነው።
ኢትዮጵያዊ ከሀገሩ ይወጣል፣ ሀገሩ ግን ልብ ውስጥ ትኖራለች አትወጣም ይባላል። አንተ ልብ ውስጥም ይዛት የሄድከው ኢትዮጵያ አለች።
I think so። ምክንያቱም I think በጣም ልጅ ሆነህ ካልወጣህ በስተቀር እድሜህ ለአቅመ አዳም ለአቅመ ሔዋን ይባላል ከደረስክ በኋላ ከወጣህ I think ከባድ ነው። ማንነትህን መርሳት መተው አትችልም እንደሱ ማድረግ። በተለይ these days ደግሞ ይሄ social media ው መጣ አይደለም? So everyday ዜናውንም ትሰማለህ። ድሮ ቢሆን ኖሮ ምናልባት በፖስታ ነው በስንት ጊዜ ስልክ ደውለህ ምናምን የምትሰማ። አሁን ግን ፈጣን ነው አይደል? እያንዳንዱ ነገር ቶሎ ቶሎ ይደርስሃል። እዚህ ትተህ የሄድካቸው ቤተሰቦች አሉ፣ ጓደኞች፣ አብሮ አደጎች and I think ይከተልሃል። በተለይ ደግሞ በእኛ ሙያ እንዳልኩ የኔ 90% የሚሆኑት ደንበኞቼ ኤርትራውያንና ኢትዮጵያውያን ናቸው። የተወሰኑ Africans አሉ፣ East Africans፣ but ስለዚህ 90% በቤተሰብ ሕግ ጉዳይ ላይ ከልጆች ጋር በተያያዘ፣ በኢሚግሬሽን ጉዳይ ላይ፣ የስደት ጉዳይ ላይ በተያያዘ and የወንጀልም ጉዳይ አንዳንድ ጊዜ ነው ባልና ሚስት ይደባደባል ወይ ልጆች እና አባት ይደባደባሉ። በሱ ምክንያት የግድ ትገናኛለህ። So I think የስራዬ nature ም ራሱ ከኢትዮጵያ ሊያርቀኝ አይችልም። Of course መጀመሪያውንም ግን ኢትዮጵያ እንደነገርኩ የአባቴ አምሳ አለቃ አበበ ሳህለማርያም ይባላል። የኢትዮጵያ ጦር ሰራዊት ሆኖ ከ32 ዓመት በላይ አገልግሎ እንደገና በ82 አባት ጦር ሲጠራ ኤርትራ ሄዶ ከረን ነበረ። ያለፈው መንግስት ሲወድቅ ወደ ሱዳን ተሰደደ። ይሄ ሁሉ እያየህ ስለምታድግ እንዳልኩ ካምፕ ውስጥ ነው ደግሞ ያደግነው እኛ ነጌሌ ቦረና።
ነጌሌ ካምፕ ውስጥ።
የተወለድኩት ነጌሌ ቦረና ነው። እስከ ስድስተኛ ክፍል ያ ካምፕ ውስጥ ነው ያደግነው። ጦር ሰራዊት ካምፕ ውስጥ እስከ ስድስተኛ ክፍል እዛ የተማርኩት፣ እስከ አምስተኛ ክፍል። ስድስተኛ ክፍል ሲሆን አርሲ ነጌሌ የሚባል ቦታ እዚህ ሻሸመኔ አካባቢ መጥቼ ቤተሰቦቼ እናቴ እዛ ነው ያሉት፣ ወንድሞቼም እህቴም እንደ ብቻ ይሄ ሁሉ ሂደት ኢትዮጵያዊነትን ውስጥ ከዛ ቤተ ክህነት ገብቼ የተወሰነ አንድ 9 ዓመት ቀድሻለሁ። Right። ስለዚህ ያ ሁሉ ስላለ በተአምር ኢትዮጵያዊነትን ልትረሳው ልትዘነጋው አትችልም።
አዎ፣ ብዙ ነው። የአንተም ዲሲፕሊኖች ይሄ Multi discipline ናቸው።
ብዙ አይደለም?
ህዝቡን ሰብስበህ ስታዝናናም መድረክ ስትመራም ስትዘፍንም አያለሁ።
እንሞክራለን። Yeah, I think ህይወት እንደዛ ነው መሆን ያለበት። ቀለል አድርጎ መውሰድ ነው። And I think life አጭር አይደለም። I think life አጭር ነው። Life አጭር ስለሆነ አንድ ጊዜ ከአሜሪካ ወደ I mean ከካናዳ ወደ አሜሪካ ስበር የሆነ መጽሔት አለ አይደል? Magazine እንትን ላይ አንዲት actress ቃለ ምልልስ ተደርጎላት ስሟን አላስታውሰውም።
Plane ውስጥ።
መጨረሻ ላይ ስትዘጋው "Life is too short to be mean" ትላለች። እና I think life ህይወት አጭር ስለሆነች በዚህ አጭር ጊዜ ውስጥ አሁን ባልከው መልኩ በሁለገብ ሆኖ አጣጥሞ life ን ማለፍ ነው በተቻለ። በዛ ምክንያት እንዳልከው እዛም እዚህም እገባለሁ።
እስቲ ወደ ኢትዮጵያ ጉዳይ እንምጣና
ፖለቲካ ነው።
ፖለቲካ ብዙ ነገሮች ተለውጠዋል። I think ስለተለወጠም ይመስለኛል የመጣኸው አንተ።
እንደ ድሮ ቢሆን አትገባትም ነበር እዚች ሀገር።
ይከብዳል። Necessarily እንትን አይደለም፣ by the way ጥሩ እንትን አነሳ። ማልገባው ኢትዮጵያ ውስጥ ብመጣ ታሰራለው ወይ እንዲሆናለው ምናምን በሚለው ስሜት አይደለም፣ ፍራቻም ጭምር ነው። ለምሳሌ ብትመጣ እንደ በዛ ሰዓት እንደ ወያኔም ልትፈረጅ ትችላለህ። Right, even እናትህም አባትህም ቢሞቱ ለቅሶ ቀብርም አትመጣም። ብዙ በመካከሉ ወገኖቻችን ሞተው መምጣት አልቻለም። So more of necessarily ስለሚያስሩኝ ምናምን በሚለው ስሜት አይደለም።
I mean እዛ ያለው ካናዳ ያለው ኤምባሲ ለአንተ ቪዛ ይሰጣል ወደዚህ ልምጣ ብትል ወይስ አንተስ ኤምባሲ ሄደህ ትጠይቃለህ?
ትፈራለህም። ሊሰጡ ይችላሉ because ይፈልጉታልማ። አይተሃል። እነሱ በተወሰነ መልኩ ዳያስፖራው እየመጣ ነው፣ invest እያደረገ ነው፣ እየሰራ ነው፣ ሀገራችን ትለውጣለች ለሚለው ፕሮፓጋንዳም ስለሚመቻቸው I don't የሚከለክሉኝ አይመስለኝም። But እኔ ደግሞ እንትን ይከብድሃልም right፣ የሆነ ልትፈረጅም ትችላለህ። And የሆነ ትግልም ነው ብለህ ታስባለህ ደግሞ አለ አይደለም፣ የሆነ እንደ መክዳትም ሊታይ ይችላል። አይ የዛን ጊዜ ሲመጡ እነ ንዋይ ደበበ ለምሳሌ የደረሰባቸውን ነገር ታውቀዋለህ። Right? So I think ከዛም አንጻር ነው ማለት ነው። Anyways ተለወጠ እንዳልከው።
ለውጡ እንዴት አየኸው?
አንድ 2 ዓመት ተኩል አላመንነውም ነበረ እና አሁን መቀሌ ሲደርስ ለውጡ ያው መጣን ማለት ነው።
Expect አድርገህ ነበር እንዲህ አይነት ነገር? I mean ዝም ብሎ ለማንሳት እኔም ውጪ ነበርኩኝ ታውቃለህ፣ ሳውዲ ነበርኩኝ ረጅም ዓመት። እኔ እንኳን 2 ዓመት ሆኖኛል ከመጣሁ እና የያዙት ነገር አያያዛቸው እንዴት እንደነበር ጠቅላይ ሚኒስትር አብይ ባለፈው ሲገልጹ ብዙ አዳዲስ ነገሮች ነው። ሁሉን የደህንነት ተቋሙን በሙሉ ጠቅልለው ይዘውታል። የኢኮኖሚ ተቋሙን እንዳለ ይዘውታል። Military ውን እንዳለ ይዘውታል። ይሄን ሁሉ የያዘው ያ ህወሓት ነው የተነሳው እና እዛ መቀሌ የመሸገው። Expect አድርገህ ነበረ?
No፣ በፍጹም። እኔ እንኳን እኔ እነሱም እኮ እንትና ነፍሱን ይማረውና አምባቸው መኮንን ራሱ ምንም ባለፈው ከመሞቱ በፊት ሲያትል መጥቶ I think ሲናገር፣ አሜሪካ መጥቶ ሲናገር እኛም ሳናቀው እነሱም ሳያውቁት ነው እኮ አይደለም። እነሱም መቀሌ ስብሀት ራሱ ስብሀት ነጋ interview ሲደረግ ከሰማኸው እኮ ምንም ምንም ሳናቀው ነው በቃ ከሐዋሳ እንትን ስብሰባ መልስ መሰለኝ ጉባኤ ኢህአዴግ መልስ ራሳቸው መቀሌ እንትን ይሄ አይተሃል፣ አንዳንዴ በሲሪንጅ ተወግቶ አደንዝዘው የሚወስዱ እንደዛ ነገር ነው የሚመስለው። ራሳቸው እንኳን እኛ ከሩቅ ያለ ነው ራሳቸው ኢህአዴግ ውስጥም ያሉ ሰዎች እንዴት ይሄ ነገር በምን አይነት ተአምር እንደሆነ የሚያውቁት አይመስለኝም። So አልጠበቅኩኝም በተአምር በዚህ መልኩ ያለ ደም መፋሰስ፣ I mean እስካሁን ከፈሰሰው የበለጠ ማለት ነው። ይሄ አሁን መቀሌ ላይ ትግራይ ውስጥ የተከሰተው ትንቅንቅ እዚህ አዲስ አበባ ሳይደረግ ህወሓቶች ለቀው ይወጣሉ የሚል expectation አልነበረኝም።
ተስፋና ስጋት እኔ እስቲ
Yeah, well
አንዳንዴ በረከተ መርገም ይባላል፣ blessing in disguise ይባላል። በሀገሮች የተለያዩ ወቅት ላይ እንዲህ አይነት ነገሮች ያጋጥማሉ። ታውቃለህ፣ እዛ እናንተም አካባቢ ያለ ሀገሮች እንዴት overcome አድርጓቸው፣ ተስፋዎቻችን ምንድን ናቸው? ስጋቶቻችን ምን ይመስሉሃል?
ጥሩ ጥያቄ አነሳ። I think እዚህ ከደረስን we can do it የሚል እምነት አለኝ። ከዚህም በኋላ ያለውን right እዚህ ከ27 ዓመት በኋላ ላይ የስልጣን ማማ ላይ ደርሰው የነበሩ ኃይሎች እንደገና ታች ትቢያ ላይ ስትመለከታቸው anything can happen actually፣ መለወጥ ይቻላል። But ጥሩ እንትን አንስተሃል። የእኛ ሀገር ካናዳን በተወሰነ መልኩ የኢትዮጵያ ባህሪ አላት። ይሄ የቋንቋ ፌዴራሊዝም ለምሳሌ ካናዳ የክቤክ የምትባል province አለች። የ francophone የፈረንሳይኛ ተናጋሪዎች ናቸው። የተቀረው ካናዳ ደግሞ የእንግሊዝኛ ተናጋሪ ነው። Even እንግሊዝኛ ተናጋሪው ካናዳ ውስጥ ደግሞ በጣም major የሆነ ልዩነት ባይኖርም የኢኮኖሚ culture ኣቸው የተወሰነ ልዩነት አለው። Okay፣ ለምሳሌ ወደ ምዕራብ ብትሄድ conservative ባህሪ ያላቸው አልበርታ፣ ሳስካችዋን ምናምን ስትመለከታቸው፣ ወደ ኦንቴሪዮ ስትመጣ ደግሞ ይህን ሊበራል የሆነና socialistic የሆነ tendency ያላቸው። Okay፣ ግን economic ነው more of እንትኑ። የኩቤክን ካናዳ ውስጥ አንዱ የረዳው ኢትዮጵያ ውስጥ አሁን ማዳበር ያለብን ነገር አሁንም አብይ ከመጣ በኋላ የተወሰነ ጅምር አለ፣ ጥሩ ነገሮች አሉ። ግን still በደንብ አጠንክረን መቀጠል ያለብን ይሄ የተቋማት ግንባታ ላይ። Okay። ለምሳሌ የካናዳን ታሪክ ስትመለከተው አገሪቱን ሲያዋቅሩ በ1867 ዓመተ ምህረት ነው right ካናዳ የተመሰረተችው በዚህ የ British North America Act፣ BNA Act ይባላል። So ካናዳ basically የእንግሊዝ ቅኝ ግዛት ነች፣ right colony ነች። እና ህግ የሚወጣው ህገ መንግስቱ የካናዳ መጀመሪያ የወጣው በእንግሊዝ ፓርላማ ነው፣ right የእንግሊዝ ፓርላማ ወጣው። ከ100 እስከ አስራ 1982 ዓመተ ምህረት ድረስ ከእንግሊዝ ነው ህገ መንግስታቸው የሚሻሻለው everything ማለት ነው። በ1982 ዓመተ ምህረት ነው የ Patriation Act፣ patriation የሚለው እንግሊዝኛ ቃል actually የተፈለሰፈው የዛን ጊዜ ነው፣ የካናዳ ነው። Okay, so ከእንግሊዝ ወደ ካናዳ መጣ እና ህገ መንግስቱ የካናዳ Constitution Act የሚባለው በሙሉ የ120 ዓመት በላይ የተጠራቀሙ ህጎችን አንድ ላይ ተደርጎ በህገ መንግስት መልኩ ወጣ። የካናዳያን በዚህ ሁሉ ሂደት ውስጥ ችግር የለም ማለት አይደለም። የኩቤክ ለምሳሌ ብሔርተኞች ቢያንስ ሁለት ጊዜ ሬፈረንደም አድርገው ነበር ለመገንጠል። Okay, and በ1990ዎች ውስጥ እና በ19 I think ሰባዎች ውስጥ መሰለኝ። So ሁለቱንም ጊዜ ሬፈረንደሙ ወደቀ። ሁለቱንም ቋንቋ የሚናገር ነው። Okay, so ይሄ ሰውዬ you know what ይሄ ነገር እኮ በዛ።
ሁለቱንም የመናገር እድል ደግሞ የሚኖራቸው ኩቤኮች ናቸው።
Exactly. So ብዙ ጊዜ እነሱ ናቸው። Like ብዙ እንትኖች አሏቸው፣ benefit አላቸው። በዛ ምክንያትም ነው actually ማሸነፍ ያልቻሉት እንትኖቹ ተገንጣዮቹ። So ጠቅላይ ሚኒስትሩ ህገ መንግስቱ የመገንጠልን ጉዳይ clearly ስለማያስቀምጥ you know what ይሄ reference question የሚባል ለጠቅላይ ፍርድ ቤቱ ላከ። Actually okay ክቤክ የሆነ ሆነና ክቤክ ህዝብ እንገነጠላለን ብሎ ወስኖ ቢሆን ኖሮ መገንጠል ይቻላል ወይ የሚል ጥያቄ ለጠቅላይ ፍርድ ቤቱ ላከ። So ጠቅላይ ፍርድ ቤቱ በጣም ታዋቂ የሆነ decision reference፣ እንግሊዝኛ ማንበብ መጻፍ ትችሉ ሰዎች ካላችሁ Reference re Quebec secession የሚባል case አለ። በጣም ታዋቂ ነው። የካናዳ ህገ መንግስት አካል ነው ማለት ነው። So በዛ ህገ መንግስት መሰረት አይቻልም የሚል ውሳኔ unilaterally መገንጠል አትችልም actually በካናዳ ውስጥ ማለት ነው። Unilaterally means ድምፀ ውሳኔ ማድረግ ትችላለህ፣ መብት ነው። But still ከፌዴራል መንግስቱ ጋር negotiate ማድረግ አለብህ መገንጠሉ ተፈጻሚ እንዲሆን ማለት ነው። በራስ ለብቻ ግን ህዝቡ ወስኗል 50% 50 plus 1፣ ስለዚህ መገንጠል እችላለሁ ማለት አትችልም። Actually okay, so ወደ ምን ልመጣልህ፣ ቅድም ጠየቅከኝ ጥያቄ ኢትዮጵያ ውስጥም እንደምንም መበርታት ያለብን እንዳልኩ አብይም በደንብ ማጠናከር ያለበት የተቋማት ግንባታ ነው። በካናዳ ታሪክ ውስጥ የጠቅላይ ፍርድ ቤት ተቋም ስለ ጠቅላይ ፍርድ ቤቱ በጣም powerful ነው። Not የጠቅላይ ፍርድ ቤቱ ብቻ ሳይሆን ካናዳ ውስጥ ሁሉም ፍርድ ቤቶች በጣም powerful ናቸው። አንድ የታችኛው ፍርድ ቤት ዳኛ አንድ እስረኛ ይፈታ ብሎ ከወሰነ there is no way አንድ ፖሊስ የዛን ዳኛ ውሳኔ
ሊቀለብሰው።
ይግባኝ እስካደርግም ማለት አትችልም። Okay, ይግባኝ እስካደርግ at least ይሄ እስረኛ ሊያመልጥ ሊጠፋ ስለሚችል ጊዜ ስጡኝ 30 ቀን ብለህ ያንኑ ዳኛ ልትጠይቀው ትችላለህ extend እንዲያደርግልህ። ከዛ ውጭ ግን በተአምር የፈለገ ወደፊት ይግባኝ አድርገህ ወደፊት ሌላ ውሳኔ ያስወሰነ መልስ ልታስረው ትችላለህ። But there is no way አንድ ዳኛ ከወሰነ በኋላ የዛ ዳኛ ውሳኔ የማይፈጸምበት ምንም አይነት ሁኔታ የለም። Okay, so እንደዚህ አይነት ተቋማትን መገንባት መቻል አለብን ማለት ነው ኢትዮጵያ ውስጥ ማለት ነው። I think አንዳንድ ጊዜ ፍርድ ቤቶች ለምሳሌ የልደቱን case ብትመለከት በጣም ብዙ ጊዜ እጅግ በጣም አሳፋሪ ነው actually። ማለት እንደዚህ አይነት የዳኝነት ተቋምን ማክበር ካልቻል፣ እንደዚህ አይነት ተቋማት ካልገነባን እነ ካናዳ እና አሜሪካንን እዚህ ያደረሳቸው ማለት ነው። So I think እንትን የለም። So አንዱ I think ወደ ህወሓት ስንመጣም ትልቁ በእኔ አስተያየት ስህተታቸው የሰሩ ስህተት ብዬ የማስበው ራሳቸው የፈጠሩትን ተቋም ውሳኔ የዚህ ፌዴሬሽኑ ለምሳሌ ወሰነ አይደለ?
ፌዴሬሽን ምክር ቤት
በቃ ቢጥምህም ባይጥምህም ብትቀበለውም ባትቀበለውም ወስኗል። በቃ ከወሰነ that is the law of the land።
ያ ድምፅ ውስጥም ነበሩበት፣ የድምፅ ብልጫ ላይ ተሳትፈዋል።
No, ይሄን ህገ መንግስትም ደግሞ I think እነሱ አይደለ እንደ ይሄን ህገ መንግስት ከማንም በላይ ታግለው የተከሉት። እንደውም እኮ እነሱ በጣም እንትን ያ ውሳኔ ሲወሰን በቃ ድሉ ለእነሱም ነበር። Actually you know what የታገልለት ትግል ነው። ለዚህ ነው ተቀብለናል ባላችሁት እንጓዛለን መባል ነበረባቸው። የተቋማት ተስፋና ምንድን ነው ላልከው ተስፋና ስጋት ላልከው I think ተስፋ ተቋማትን መገንባት ከቻል የገነባናቸውን ተቋማት ማክበር፣ ተቋማቱም ደግሞ የሚከበሩ መሆን አለባቸው። Like የሆነ ቀላል ይሄ ቀላል መሆን የለባቸው፣ መቅለል የለባቸውም ማለት ነው። Right፣ ዝም ብለው የማይሆን ቦታ መዋል፣ የማይሆን ውሳኔ መስጠት፣ የሚያስገምት ውሳኔ መስጠት የለባቸው። አሁን ለምሳሌ ባለፈው ከዚህ የምርጫው መራዘም ጋር በተያያዘ የተወሰነ ውሳኔ ስትመለከት ጅምሩ ደስ ይላል፣ ይሄ ክርክሩ ምናምን ደስ ይላል። መጨረሻ ላይ የተወሰነ ውሳኔ ግን ትንሽ ደከም ያለ ነው። Like one sided ነው። የመንግስትን side ብቻ ይዞ ልክ ነው ምርጫው ኮቪድ መጥቷል፣ ስለዚህ መራዘም አለበት። እንደውም መንግስት ያልጠየቀውን ሁሉ ነው actually የፈቀዱላቸው። Right፣ መንግስት ለፌዴራል ፓርላማውን ብቻ ነበር የጠየቀው። No, ለክልሎችም ጭራሹኑ በቃ መርቀን ሰጥተናቸዋል ብለው አሉ። I think ተቋማቱም እንደዚህ ነገር ላይ መጠንቀቅ አለባቸው። እነዚህን ማድረግ ከቻል and ትዕግስት፣ ይሄ patience ያስፈልጋል። ኢትዮጵያ ውስጥ አንዱ መለመድ ያለበት ነገር ይሄ process አለ አይደለም። ለምሳሌ ባይደን አሸነፍኩኝ ብሎ next day የሆነ እንትን አያደርግም። Or ትራምፕም ደግሞ እኔ ነኝ ያሸነፍኩትኝ ብሎ እንደፈለገው ሊፈነጭ አይችልም አለ። ፍርድ ቤት ይሄዳል፣ challenge ያደርጋል፣ ፍርድ ቤቶች ይወስናሉ።
Ultimately ይሄን እንዲወስኑ የተቋቋሙ ተቋማት አሉ፣ electoral college የሚሏቸው። Then በዛ ሁሉ process አልፎ የሚወስኑ ተቋማት ይወስናሉ። At the end of the day ትዕግስት ግን ያስፈልጋል አይደለም? So November ምርጫው ተካሄደ፣ እስከ January ድረስ ታግሰህ መተህ ነው እንጂ በዛ መካከል የፈለግከው ልታወራ ትችላለህ፣ ግን you must respect። ሌላው ነገር ኢትዮጵያ ውስጥ I think በጣም በጣም እንትን ማለት ተቃዋሚውም ኃይል ይሁን መንግስትም I think ሁላችንም በአንድ ድምፅ መናገር ያለብን violence ን፣ ይሄ ኃይል መጠቀም አለ አይደለ?
ጉልበት።
ነውጥና ኃይል ጉልበት ተጠቅሞ ማስገበር፣ ማሳመን፣ መግዛት፣ I think እሱን ነገር ላይ መስማማት መቻል አለብን። Okay, so የተሸነፈውም ኃይል ታግሶ ለሚቀጥለው ምርጫ መጠበቅ አለበት። Or መታገልም ካለበት በሰላማዊ መንገድ፣ መንግስትም ደግሞ የተወሰነ room መፍጠር አለበት። Right? አሁን ለምሳሌ አብይ ከመጣ በኋላ ያለውን ነገር ስትመለከት ላለፉት 2 ዓመት ከምናምን I don't know any የተቃውሞ ሰልፍ ተፈቅዶ ከሆነ አላቅም፣ አልተመለከትኩኝም። አንድም የተቃውሞ ሰልፍ ከአብይ በፊትም ተፈቅዶ አያውቅም ለረጅም ጊዜ ከምርጫ 97 በኋላ። ግን አብይ ከመጣም በኋላ የተቃውሞ ሰልፍ አይታሰብ። የተወሰኑ ቦታዎች ላይ ሙከራ ምናምን ሲደረጉ ፖሊስ ይመጣና suppress
Even ስብሰባ
ስብሰባ actually
ኮሮና ነው በሚል ሰበብ ብዙ ስብሰባዎች
Even ከኮሮናም በፊት actually እንትኑ ህገ መንግስቱ misinterpret ይደረጋሉ። ለምሳሌ ሰልፍ የማድረግ publicly ማሳወቅ የሚለው ራሱ ያስፈለገው actually ያንተ የተሰላፊውን መብት ከመጠበቅ አኳያ ነው። ጥበቃ ካስፈለገ security support፣ እርዳታ ምናምን ካስፈለገ ለማድረግ የለም።
እውነት ነው። ማሳወቅ እንጂ ማስፈቀድ የሚባል ነገር የለም።
Actually አሁን የሚተረጎመው ግን no ማስፈቀድ አለባችሁ ለረጅም ጊዜ።
የፍቃድ ወረቀት አምጣ ትባላለህ።
I think እንደሱ አይነት ነገሮቹ በጣም መጥፋት አለባቸው።
እሱ በሽታ ነው። እውነት ነው። ቅድም ስናወራ ይሄ ህገ መንግስቱ ላይ ያለው ነገር የክልል ህገ መንግስቶቹና የፌዴራል ህገ መንግስቱ ላይ ያለው ነገር አንስተን ነበረ። የፌዴራሉ ዋናው ህገ መንግስት ላይ ስለ ክልሎች ባለቤትነት፣ የመሬት ባለቤትነት የሚለው ነገር የለም ብላል።
ልክ ነው። አንዱ ኢትዮጵያ
አንዱ ጦስና አንዱ ችግርም እሱ ነው። አሁን በየቦታው የሚፈነዳው የሚታየው ነገር ቤኒሻንጉል ጉሙዝ ክልል ላይ ስትሄድ ይሄ ክልል የጉሙዝ፣ የበርታ፣ የሽናሻና የማኦኮሞ ብሎ የእነሱ ነው ብሎ ያስቀምጣል። ወይራስ ህገ መንግስቱ ላይ ስትሄድ ደግሞ ዋናው ህገ መንግስት ላይ ማንኛውም ኢትዮጵያዊ በየትኛውም የኢትዮጵያ ግዛት ተዘዋውሮ የመስራት፣ ሀብት የማፍራት መብት አለው ይላል።
እኩልነት ነው እንጂ አንቀጽ 25 ይመስለኛል የእኩልነት መብትን የሚናገረው። ማንኛውም ኢትዮጵያዊ በብሔሩ ምክንያት፣ በጾታው፣ በቋንቋው፣ በ background ኡ ምክንያት፣ በመጣበት ምክንያት ምንም አይነት መድሎ አይደረግበትም። ሁሉም ሰዎች በህግ ፊት እኩል ናቸው ነው። ኦሮሚያ ሄደህ ኦሮሞም፣ ጉራጌም፣ አማራም ሁሉም እኩል ናቸው። Actually እንትና ማን ነው ሽመልስ አብዲሳ ከልደቱ አያሌው ቢሾፍቱ የሚኖረው አይደለም፣ የበለጠ መብት የለውም፣ ያነሰ መብት የለውም። Actually ግን እኔ የኢትዮጵያ የህገ መንግስት እንትን አይደለሁም፣ ሊቅ አይደለሁኝም። Okay, በተረዳሁት ልክ የኢትዮጵያ ህገ መንግስት I think misinterpret ተደርጓል፣ አላግባብ ተተርጉሟል የሚል እምነት አለኝ። የኢትዮጵያ ህገ መንግስት እኔ እንደምረዳው ክልሎችን ፈጥሯል እንጂ ክልሎችን ለአንድ ብሔር ብቻ አልሰጠም። Actually okay፣ ለምሳሌ ኦሮሚያ የሚባል ክልል ተፈጥሯል። ኦሮሚያ ግን በኦሮሚያ ክልል ውስጥ ያሉ ኢትዮጵያውያን ሁሉ፣ ወደፊትም እዛ ሄደው መኖር የሚፈልጉ ኢትዮጵያውያን ሁሉ ነው እንጂ የኦሮሞዎች ብቻ ነው ባለቤትነቱ የሚል ፌዴራል መንግስቱ ህገ መንግስት ውስጥ የለም። Actually ግን I think በሂደት misinterpret ተደርጎ and ኢህአዴግም ደግሞ የኢትዮጵያን ህገ መንግስት በራሱ evolve እንዲያደርግ፣ የተተረጎመ በነፃነት እንዲያድግ አልፈቀደም። ፍርድ ቤቶችም ደግሞ ህገ መንግስቱን የመተርጎም ስልጣን አልተሰጣቸውም። በዛ ምክንያት ህገ መንግስቱ ልክ ለአንድ ብሔር ብቻ፣ ለዛ ብሔር፣ አማራ ክልል ከሆነ ለአማራ፣ አፋር ከሆነ ለአፋር እንደሰጠ አድርጎ ተርጉሞ አንዳንድ የክልል ህገ መንግስቶች ያንን ክልል ለአንድ ብሔር ብቻ የመስጠት ባህሪ አለ። I think ይሄ completely ህገ መንግስቱን የሚጻረርና የሚጥስ የመታረም ያለበት ነገር ነው። Actually okay። አንዳንድ ጊዜ አንዳንድ ሰዎች አንቀጽ 39ን ይይዙና በቃ አንቀጽ 39፣ አሁን ስለ ህገ መንግስቱ መሻሻል ምናምን ሲያወሩ አንቀጽ 39 ነው በቃ መሰረዝ ያለበት፣ መለወጥ ያለበት። እኔ ይገርምሃል፣ practically እንነጋገር ካልክ አንቀጽ 39 ለእኔ ብዙም አያሰጋኝም፣ የሚያሰጋ አንቀጽ አይደለም። In fact እሱ አንቀጽ 39 ይሰረዝ አይሰረዝ የሚለው ጭቅጭቅ ብዙ እንትን ምንድን ነው ይሄ ጭቅጭቅ ንትርክ ውስጥ ከቶን የማይሆን ቀውስ ውስጥ ሊከተንም ሁሉ ይችላል።
እኔ እንትኑ ራሱ purpose ኡ ራሱ ያንን ጭቅጭቅ መፍጠር ይመስለኛል እንጂ 39ን አይተህ 40ና 41ን ስታይ፣ አንቀጾቹ አፈጻጸሙን ስታይ ምንም የሚሆን ነገር አይደለም። ከባድ ነው። Implement ለማድረግ ለመተግበር እጅግ ውስብስብ አድርገውታል።
እሱ ብቻ ሳይሆን የመገንጠሉን ስልጣን የሰጠው ለክልሎች አይደለም። አየህ ችግሩ ለምሳሌ ኢትዮጵያ ውስጥ ክልሎች የመገንጠል መብት አላቸው ቢል ኦሮሚያ ሬፈረንደም ያደርጋል፣ just ይገነጠላል። አማራ ክልል ለብሔር ብሔረሰቦች ነው የሰጠው፣ right? So let's say ኦሮሚያ ውስጥ እንዳልኩ ኦሮሚያ የኦሮሞ ብቻ አይደለም፣ የሁሉም ኢትዮጵያዊ ነው። Okay, so ኦሮሞ ልገንጠል ቢል or አፋር ሊሆን ይችላል። አፋር ሊገንጠል ቢል then የአፋር መሬት የቱ ነው? Like የአፋር መሬት የሚባል የለማ። ግልጽ ነው።
የብሔር ብሔረሰቦች ነው የሚሰጠው።
የብሔር ብሔረሰቦች ነው። በኢትዮጵያ ህገ መንግስት ደግሞ መሬት የብሔር ብሔረሰቦችና ህዝቦች የጋራ ሀብት ነው። Actually, okay፣ በጋራ ነው own የሚያደርጉት። So አንዱ ብሔር ለብቻው own የሚያደርገው መሬት የለም። እዛ ቦታ ላይ ስለሰፈረ ቋንቋው፣ culture ኡ dominate አድርጎ ሊወጣ ይችላል። So ባለቤትነት አንድ ብሔር ባለቤትነት የለውም። So ወደ ተግባር ከመጣ በጣም complicated ውስብስብ የሆነ ነው actually። So I think ይሄን መረዳት አለበት። ሌላው I think መረዳት ያለባቸው ነገሮች ክልሎች በእኔ አስተያየት አንዳንድ ጊዜ ባለፈው ጽሁፍ ጽፌ ነበር። የዛሬ ስንት ወር ነው የሃጫሉ ሁንዴሳ ተገደለ እና በማግስቱ ብዙ በተለይ ኦሮሚያ አንዳንድ ቦታዎች ላይ ሰዎች ተገደሉ በጣም።
ትርምስ ተፈጠረ።
So I think ይሄ ለአቅመ አዳም መድረስ የሚለው እንትን አለ። አንዳንድ ክልሎች ለአቅመ አዳም ህፃን ስትሆን አለ አይደለም፣ በህፃን ስትሆን either በወንጀል አትጠየቅም ለምሳሌ ወይ በምታደርጋቸው ነገሮች፣ or ብትጠየቅም እንደ adult እንደ ነፍስ እንዳወቀ ሰው አይደለም የምትጠየቀው፣ right? እንደ ህፃን ነው የምትጠየቀው። So አንዳንድ ክልሎች የአይነት ባህሪ ያላቸው፣ okay፣ ለምሳሌ ክልልነት ኃላፊነት responsibility ነው። በስርህ ያሉትን ዜጎች በሙሉ በእኩልነት ማስተዳደር protect ማድረግ መቻል አለብህ። So በክልልህ በዛ መሬት ውስጥ ያሉትን ኢትዮጵያን በሙሉ protect ማድረግ ካልቻልክ ለክልልነት አልበቃህም ማለት ነው። I think ይሄንን ነገር በደንብ ሊያጤኑት ይገባል። In fact ይሄን ማድረግ ካልቻሉ በ House of Federation ኑ ቡራኬ የፌዴራል መንግስቱ ጣልቃ ገብቶ I think protect ማድረግ አለበት። አሁን አንዳንድ ዜናዎች ከቤኒሻንጉል ጉሙዝ ክልል፣ ከዚህ በፊት ከጉራ ፈርዳ አካባቢ፣ የተለያዩ ቦታዎች even ከኦሮሚያና ሶማሌ በተፈጠረው ችግር ለምሳሌ ሲፈጠሩ ሲፈናቀሉ I think ፌዴራል መንግስቱ immediately ገብቶ ይህን ማስከበር መቻል አለበት። በተለይ ክልሎቹ ኃላፊነት ወስደው protect ካላደረጉ ማለት ነው። I think እንደዚህ ሀሳቦች
Exactly እውነት ነው። አሁን nowadays ያለው ነገር ክልል የራሱ ልዩ ኃይል አለው፣ በጣም ጠንካራ። ለምሳሌ ትግራይ ላይ የነበረው ያደራጁት ጦር በጣም የሚገርም ልዩ ኃይል ነው ገንብተው የነበሩት። Even የ mechanized training ሲያደርጉ ነበር አሉ። ከአንድ ዓመት ከ8 ወር በፊት የመድፍ ተኩስ፣ የታንክ ተኩስ፣ mechanized training የሚያደርጉ ልዩ ኃይሎች እስከ ማደራጀት የደረሱበት ሁኔታ አለ።
show ሁሉ ነበር። I think ህገ መንግስታዊ መሰረት የለውም። በእኔ reading መሰረት
ተዉ የሚልም ኃይል ሊኖር ይገባል። እንዲህ አይነት ነገር ሲፈጠር ተቋም ማለት ነው።
አንዳንድ
ቅድም ያልከው ተቋም ላይ
ትክክል ነህ። በተለይ በህወሀቶች አያምርም። ቅድም እንዳልኩ I think ህወሀቶች እኔ አንድ 27 ዓመት ቆይተዋል ኢትዮጵያ ውስጥ። ኢትዮጵያ መሬታቸው ነች፣ አገራቸው ነች፣ ሀብት አፍርተዋል አይደል? በየከተማው የምንመለከታቸው ህንፃዎች ከመጣሁ በኋላ ሲያሳዩኝ ይሄ ከሌ ነው፣ ይሄ የእነሱ ነው፣ right? This is their country፣ በቃ አገራቸው ነው። So አብይ መጣ ያለምንም bloodshed፣ ያለምንም ደም፣ I mean ያለምንም ማለቴ ሳይሆን መስዋዕትነት ተከፍሏል። Actually ግን ከዛም የከፋ ሊሆን ይችል ነበረ። ያን እንዳይሆን አድርገው አስረክበዋል። So ተከብረው እዚሁ ቢዝነሳቸውን እየሰሩ ነው፣ ኢኮኖሚውን እያሳደጉ እየነገዱ ተጋብቶ መኖር ሲገባ the entire እንዳለ የህወሀት ቡድን መቀሌ ራሱ የሄደበት እንትን logic ኡ ራሱ በፍጹም ሊገባኝ አልቻለም። አንደ ሁለተኛ ይሄ የክልል ቅድም ያነሳው ነጥብ አለ። ልዩ ኃይል የሚባል እነሱ የፖሊስ አካል ነው ነው የሚሉት። Actually ግን ስትመለከተው እንዳልከው ይሄ launcher ኦች የታጠቀ፣ RPG ምናምን የሚሉት ነገር የታጠቀ፣ እንዳልከው ታንክ ምናምን የታጠቀ I think ትንሽ በዛ፣ በጣም የበዛ መሰለኝ።
Mechanized training የሚያደርግ።
የፖሊስ ኃይል እያንዳንዱ ክልል አለው፣ yes፣ እንትን ነው፣ acceptable ነው። ከዛ ውጭ ግን ወታደራዊ ኃይል I think የፌዴራል መንግስቱ ስልጣን ነው በህገ መንግስቱ መሰረት። I think ያ ህገ ወጥ ነው፣ ህገ ወጥ ነው። በቁጥጥር ስር ካልዋለ ነገ ከነገ ወዲያ I mean ትግራይ ብቻ አይደለም፣ ሌላም አማራውም ክልል ሊሆን ይችላል፣ ኦሮሚያ ውስጥም ሊሆን ይችላል።
አለው።
I mean እንትን ይፈጥራል ችግር፣ ሌላ ችግር ይፈጥራል ማለት ነው። Right?
ልዩ ኃይሉ ሄዶ አሁን ሰሜን እዝን ነው የመታው ያጠቃው እንደሚባለው እንደሚታመነው የራሱ ከሰሜን እዝ አባላትም እንደተረዳ ነው ማለት ነው። ልዩ ኃይሉ ነው፣ የትግራይ ልዩ ኃይል ነው ይሄን የሚያደርገው። ነገ የኦሮሚያ ልዩ ኃይል ሄዶ አየር ኃይልን ቢቆጣጠሩ ምንድን ነው ዋስትና? በምንድን ነው ተዉ የምትለው?
ይሄ መታረም አለበት። In fact አንዱ ትልቁ ችግር በእኛ መንግስት በቅርብ ጊዜ በእኛ እድሜ ይሄ ነው። የሚፈጠሩ ችግሮች አንዱ ሲቸገሩ በዛ ትምህርት ወስዶ ማረም፣ በጊዜ ማስተካከል፣ ማረቅ ሲገባ ዝም ብለህ ተዘናግተህ ትቆያለህ። አንዳንድ ጊዜ ትንሽ ከባድም ስለሆነ አይደል confrontation ኑ በጣም ከባድ ይሆናል። በተለይ ከትግራይ ከህወሓት ጋር በተያያዘ አብይ ትንሽ ከባድ ነበረ። Like ቀድሞ in fact መታገሱ መሰለኝ እኮ አሁን አብይ በጣም መታገሱ መሰለኝ በተወሰነ መልኩ ለወሰደው እርምጃ፣ አሁን ወታደራዊ እርምጃ legitimacy ያገኘ አይደለም፣ በተወሰነ መልኩ ህጋዊነትን ያገኘው ስለታገሰ መሰለኝ። I think ቀድሞ ላጥቃ ቢልም ደግሞ means ኡ አለው ወይ እንዳልከው ደህንነቱን መከላከያውን በሙሉ ተቆጣጥረውታል። እንትኑ ነበረው ወይ ችሎታው የሚለውም ጥያቄ ነገር አለ።
ወደ ማጠቃለያ የሄድን ነው። ብዙ ነገር አለ አንተ ውስጥ እና ከጊዜ ጋር ነው ሩጫ ማድረገው። ሌላ ጊዜ ማገኛለሁ። ሚዲያዎች ላይ እንምጣ እስቲ። አንተም ሚዲያ ላይ ነበርክ። ከካናዳ የሄድክ ዋሽንግተን ዲሲ ኢሳት ላይ ትሰራ ነበረ፣ ሰርተሃል።
Actually law school masters እንደጨረስኩኝ አንድ አመት ሚዲያ ወዳለሁ እንደምታውቀው፣ ሚዲያውም ይወደኛል actually፣ እና ሰርቻለሁ አንድ አመት።
ያ የሚዲያ role እንዴት አየኸው? Mainstream ሚዲያውንም social media ውንም ያጠቃልላል። አሁን ስማርትፎን ላይ everything አለና እሱን እንዴት አየኸው? በዚህ ወቅትስ ምን መልክ ሊኖር ይገባል?
I think የመንግስት ሚዲያ ይመስለኛል አብዛኞቹን የግል ሚዲያዎችንም እንዲበላሹ ትልቁን አስተዋጽኦ ያደረገው። Because የመንግስት ሚዲያ የሚያቀርበው እንትን ፕሮፓጋንዳ በጣም የሰለቸ። አሁን ዜና እኔ ኢትዮጵያ ቴሌቪዥን ያየሁትኝ ከ10 ዓመት ከወጣሁ በኋላ፣ ኬንያ ቆይቼ 10 ዓመት ቆይቼ ነው ያየሁትኝ። እና ልክ ከ10 ዓመት በፊት ስወጣ ያየሁትን ዜና ያየሁ ነው የመሰለኝ፣ right? የሆነ ምረቃ ነበር፣ የፖሊስ የሰንዳፋ እንትን ምረቃ አለ ይላል እና በቀድሞ ስርዓት ይላል ዜናው ላይ፣ በቀድሞ መንግስት ጊዜ ማረሚያ ቤቶች የጭቆናና የ torture ምናምን ካምፖች ነበሩ፣ በአሁኑ ሰዓት ግን የልማት ምናምን ይላል። እና ከ10 ዓመት በኋላ ይሄን ዜና ሳየው "What's wrong with these people?" ምናምን ነገር። እና አሁን ትላንትና ከትላንት ወዲያ መጣሁኝ ኢትዮጵያ እንትን ዜና ስመለከት same format ነው በቃ ያለው። አንዳንዶቹ ለምሳሌ ዜና የሚሆኑም እንትን አይደሉም፣ right? ለምሳሌ የአፈር
መከላት።
የአፈርን በጎርፍ መታጠብ እንትን ለልማታችን ጠቃሚ ነው ምናምን፣ this is ዜና አይደለም። አሁን ይሄ በቃ የታወቀ ነገር አለ። So I think ከዛ ውጪ በጣም አሰልቺ ነው። And የፓርቲና የመንግስት እንትንም አይለዩም። ለምሳሌ አሁን የብልጽግና ፓርቲ ስብሰባ ተብሎ ዜና ላይ ከ30 ደቂቃ ውስጥ በቃ 25ቱ ምናምን ይሸፍነዋል። አይ that is not እንትን አንደኛ ትክክልም አይደለም፣ right? ሚዲያው independent ነው ከመንግስት ተብሎ አይደለም የሚታሰበው? So independent ከሆነ የመንግስትን የብልጽግናን ዜና 2-3 ደቂቃ ሰጥቶ ሊሸፍነው ይችላል። ከዛ ውጭ interview ካስፈለገ ምናምን ሰዎቹ ሊያቀርብ ይችላል።
አዎ፣ መንግስትም አልለወጠውም። አሁንም የመንግስትን ሚዲያ የሚመሩት የፓርቲ ካድሬዎች
I think እሱ መታረም አለበት። በግል ሚዲያ ጋር ስትመጣ በግል ሚዲያ ስትመጣ I think ትልቁ ያየሁትኝ እንትን ሚዛናዊነትና ሁሉም ጋር ኢሳት ውስጥ ላይ ያለው አሁን ትልቁ challenge የነበረው ኢሳት ውስጥ በጣም one sided የሆነ እንትን ነው፣ ዘገባዎች ናቸው የሚቀርቡት፣ ዝግጅቶች የሚቀርቡት።
ባለሙያ።
እኔ በተወሰነ መልኩ በዛ ጊዜ ስገባበት አምኜበት ነው፣ like ትግል ነው የሚል አስተሳሰብ ስለነበረ ለፕሮፓጋንዳ ነው በሚል ነው።
የትግል ሚዲያ ነበረ።
ጋዜጠኛ ሁኜም አይደለም actually። እንደ ጋዜጠኛ ካሰብከው ግን I think ይሄ የተለየ ሀሳብ በጣም አለርጂ ነን፣ ይሄ allergic ነን actually ለተለየ ሀሳብ እንትኖች በጣም አንወድም፣ አንሰማም actually። እና በዛ ምክንያት ነው አይተህ እንደሆነ ጽንፈኛ የሚፈጠረው። አንተ ካላስተናገድከው፣ እዚህ ጋር accommodate ካላደረግከው ሌላ ጽንፈኛ ትፈጥራለህ ማለት ነው actually። And ለምሳሌ OMN ን የፈጠረው ብዬ አስባለሁኝ እኔ በዚህ በ mainstream የኢትዮጵያ ሚዲያ ውስጥ ያ ድምፅ OMN represent የሚወክለው ሀሳብ አለ አይደለም? አልተወከለም። እኛ ጋር ለምሳሌ ኢሳት ጋር ምናምን አልተወከለም። አሁን ኢሳት ጋር ሄደ የብሔር ብሔረሰቦች መብት መከበር አለበት ምናምን፣ ኢትዮጵያ ከዚህ በፊት ለብሔረሰቦች ጭቆና ጨቁናለች ምናምን ብትል በተአምር ይሄን አይሰሙም። አንተ ይሄ የወያኔ ድምፅ ነው ተብለህ ትታፈናለህ። ስለዚህ ሌላ ቦታ ትሄዳለህ ማለት ነው፣ right? ሌላ extreme ትመጣለህ። So I think ይሄ ኃላፊነትም ያስፈልጋል። ትንሽ አሁን ትንሽ ነፃነቱ ተገኘ ተብሎ በተለይ ይሄ violence ን
የሚሰብኩ propagate የሚያደርጉ።
የሚሰብኩና የሚደግፉ I think እንደሱ አይነት ነገር ጥንቃቄ ያስፈልጋል። ኃላፊነት of course social media ው ከቁጥጥር ውጭ ነው፣ መቆጣጠር አትችልም። እኔ ግን እሱ በራሱ ምንም ችግር አያመጣም ባይ ነኝ። በተለይ ኢትዮጵያ ሕዝብ ከ social media ው በላይ powerful በሆኑ ሃይማኖት ሊሆን ይችላል፣ ክርስትና፣ እስልምና፣ ፕሮቴስታንቱ፣ ካቶሊኩ፣ በራሱም ባህላዊ እምነት በመጋባትም እርስ በርሱ በትዳርም በንግድ የተሳሰረ ስለሆነ አንድ ሰው እውነት ፌስቡክ ላይ ወጥቶ የሆነ ነገር ስለጻፈ ወደ ጦርነት ይገባል ብዬ actually አልገምትም። Actually መንግስት ኃላፊነቱን ከተወጣ in the meantime ግን ሚዲያዎች ኃላፊነታቸው ማውጣት አለባቸው፣ responsible መሆን አለባቸው።
እጅግ በጣም አመሰግናለሁ። በመጣህ በአጭር ጊዜ፣ ከትላንት ወዲያ ነው የመጣኸው?
አንድ 3 ቀን ሆነኝ። አዎ።
3 ቀን ሆነ። በአጭር ጊዜ ናሁ ስቱዲዮ በመምጣትህ፣ አሁንም ደግሞ ወደ አርሲ ነገሌ ልትሄድ ነው።
ሰሞኑን እሄዳለሁ።
አዎ፣ ሰሞኑን ትሄዳለህ። እጅግ በጣም ምን ምን አየህ? አዲስ አበባ ዩኒቨርሲቲ ነኝ ብለኸኝ ነበር ትላንትና።
Law school ሄጄ ነበረ። አዎ፣ law school ትንሽ አየሁትኝ። ጓደኛዬ ከእኔ ጋር ተማሪ ነበር አስቻለው፣ ፕሮፌሰር ሆኗል እዛ። ደስ ብሎኛል።
እንትኑ ከግቢ ሳየው ትንሽ ተናድጃለሁኝ በጣም።
ፈርሷል ብዙ ነገር።
አዎ፣ እንትኑ ዛፎች በጣም የመሳሰሉ ጥንታዊ ዛፎች ነበሩ።
በዚህ
በዚህ በ NCR መሰለኝ እንትን ፈርሰው አዝኛለሁ።
ILS በኩል እና በማርቆስ
እና የተሰራው ህንፃ የሆነ አስጠሊታ አስቀያሚ፣ የግቢውን heritage ኡን የማያንጸባርቅ፣ I think በጣም ተናድጃለሁ። በሱ የሆነ ቆርቆሮ ተለጥፏል። Law school ገብቼ ትንሽ እንትኑ ሳይ washroom ኡ ምናምኑ ትንሽ ብልሽትሽት ያለ ነገር ነው። ይሄ እንዲህ እንትኑ ያን የመሰለ የሆነ majestic የሆነ የድሮ ገነተ ልዑል ቤተመንግስት ህንፃ ትንሽ ተጎሳቁሏል። በደንብ አልጎበኘሁትኝም ስለ ምስክርነት ለመስጠት። I mean ደስ ብሎኛል። ብዙ ያለፈ ትዝታ ተቀስቅሶ ተመልክቻለሁ። ጭር ብለዋል። ተማሪዎች የሉ መሰል። ኬኔዲ በጣም ተጎሳቁሏል። ከውጭ እድሳትም አይደረግም መሰለኝ። Anyways, I mean ለመናገር ትንሽ መቆየት አለብኝ። አንድ ሁለት ሳምንት መመልከት አለብኝ። እንግዲህ ወደፊት እድሉን ካገኘው ደግሞ እገልጻለሁ ትዝብቴን።
እጅግ በጣም ደስ ብሎኛል። እንኳን ደህና መጣህልኝ።
አመሰግናለሁ።
በቆይታ ጥሩ ጊዜ እንዲገጥምህ እመኛለሁ።
አመሰግናለሁ።
ተመልካቾቻችን፣ የዛሬ እንግዳዬ አለቃ ተክሌ ከካናዳ ነው። ጥሩ ቆይታ እንዳደረግን ተስፋ አደርጋለሁ። ከመሄዱ በፊትም ትዝብቱን ይዞ ድጋሜ እንግዳዬ እንደሚሆን ተስፋ አደርጋለሁ። መልካም ጊዜ።
አመሰግናለሁ።
እግዚአብሔር ይስጥልኝ።